በደቡብ ወሎ መዲና ደሴ የቦምብ ፍንዳታ ደረሰም። በትግራይ የረሃብን ስቃይ የፈሩ ዜጎች ራሳቸውን እያጠፉ ነው ተባለም። የተባበሩት መንግስታት ድርጅት በኢትዮጵያ ሕፃናት ግድያን ሊመረምር ነው። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሜጀር ጄኔራል ክንፈ ዳኘው ጉዳይ ላይ ምስክርነት ሰጡም። ሳምሪ በመባል የሚጠራው የትግራይ ኃይሎች ቡድን ከሱዳን በመነሳት መተማን ማጥቃቱ ተነገረም። በሰሜን ሸዋ ዞን አሁንም ውጊያው እንደቀጠለ መሆኑ ተነገረም። ውድ አድማጭ ተመልካቾች፣ ይህ 4 ኪሎ ሚዲያ ነው። Subscribe በማድረግ የሚዲያችን ቤተሰብ ይሁኑ። ለፈጣን ትንታኔና ዜና የደወል ምልክቱን ይጫኑ። ወደ ዕለቱ ወሬዎቻችን አለፍን። በደቡብ ወሎ መዲና ደሴ የቦምብ ፍንዳታ ደረሰም። በደሴ ከተማ ሰኞ ገበያ ሳላይሽ ቀበሌ አካባቢ ቆራሌው የሚያከማቹ ሰዎች ቆራሌው ከመኪና ሲያራግፉ ቦምብ ፈንድቶ 11 ሰዎች ሲቆስሉም በእንስሳት ላይ ሞትና ከፍተኛ ቁስለት መድረሱን የደሴ ከተማ አስተዳደር አስታወቅም። ዛሬ ከረፋዱ 5 ሰዓት ከ30 ላይ በሰኞ ገበያ ክፍለ ከተማ ሳላይሽ ቀበሌ አስተዳደር በር ላይ ቆራሌው መጋዘን ከመኪና ላይ ወርዶ ሚዛን ሲመዘን ከነበረ ኬሻ ውስጥ በፈነዳ ቦምብ 11 ሰዎች ላይ ጉዳት ሲደርስ 3 በጎችንና አንድ ፍየልን ገድሎ 15 በጎችን ለጉዳት መዳረጉ ተገልጧል። በቦታው የበዓል የፍየልና የበግ ግብይት ስለነበር ብዙ ሰዎችና እንስሳት እንዲጎዱ ምክንያት መሆኑም ተነግሯል። በፍንዳታው በግ ሲገዙ የነበሩ ሰዎችና የቀን ሰራተኞች ላይ ጉዳት መድረሱ የተገለጸ ሲሆን ተጎጂዎቹ ወደ ሆስፒታል መወሰዳቸውን ከደሴ ከተማ ኮሚኒኬሽን ያገኘነው መረጃ ያመለክታል። ውጊያው አሁንም እንደቀጠለ መሆኑ ተነገረም። በአማራ ክልል ሁለት አጎራባች ዞኖች መካከል በሚገኙ ቀበሌዎች የተቀሰቀሰው ውጊያ እስካሁን አልቆምም። የፌዴራልና የክልል የጸጥታ አካላት በስፍራው መድረሳቸውም ተዘግቧል። ውጊያው በጅሌ ጥሙጋናም ኤፍራታና ግድም ወረዳ አጎራባች ቀበሌዎች ያጋጠመ ነው። በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር ዞን አዋሳኝ ቀበሌዎች ግጭት መቀስቀሱን የአካባቢው ነዋሪዎች ገለጹ። ግጭቱ በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳም በጤ ቀበሌንና በኤፍራታና ግድም ወረዳ አርሶ አምባም ዘንቦ ቀበሌን በሚያጎራብቱ አጎራባች አካባቢዎች ጎጦች ያጋጠመ ነው። ቀበሌዎቹ ከአዲስ አበባ ደሴ በሚያልፉ አውራ የአስፓልት መንገድ ላይ በሰንበቴና ጀውሃ ከተሞች መካከል የሚገኙ ናቸው። ከትላንት ምሽት ጀምሮ በአጎራባች የቀበሌዎች አካባቢዎች የተኩስ ልውውጥ እንዳለ ለአላይን አማርኛ የተናገሩ የአካባቢ ነዋሪዎች አሁንም የማያቋርጥ የጥይት ድምፅ እየሰሙ መሆኑን ገልጿል። ግጭቱ የሰብል ዝሪት ላይ ከብቶች ተለቋል በሚል መቀስቀሱን የሚናገሩት ነዋሪዎቹም በተኩስ ልውውጥ የሰው ሕይወት መጥፋቱንም ተናግሯል። ሆኖም የደረሰው ተጨማሪ ጉዳት እንዳለ አብራርተው ዘርዝረው አልገለጹም። የተኩስ ልውውጡ ዛሬ መቀጠሉ የተሰማ ሲሆን በረሃና ዋዥና በተባሉ የአርሶ አምባና ዘንቦ ቀበሌ አካባቢዎች ከባድ ውድመት መድረሱን የአላይን አማርኛ ምንጮች አረጋግጧል። ስማቸው እንዲገለጽ ያልፈለጉ አንድ የኤፍራታ ግድም ወረዳ ነዋሪም ከትላንት ረፋድ ጀምሮ በሁለቱ ቀበሌዎች አዋሳኝ አካባቢዎች ከፍተኛ የተኩስ ልውውጥ እንዳለ ገልጸው በዚህም ቁጥራቸው በውል ያልታወቁ ሰዎች ተገድለዋል ብሏል። የኦነግ ሸኔ ታጣቂዎች በአካባቢው በስፋት እንደሚንቀሳቀሱና እንደሚሰለጥኑ የሚናገሩት ነዋሪዎቹ አሁንም ከፍተኛ ቁጥር ያላቸው የሸኔ ታጣቂዎች ወደ መኖሪያ መንደሮች ዘልቀው በመግባት ጥቃት በማድረስ ላይ መሆናቸውንም ተናግሯል። ይህን ተከትሎ ነዋሪዎቹም መኖሪያቸውን ለቀው ወደ አጎራባች ወረዳዎችና ቀበሌዎች በመሰደድ ላይ ይገኛሉ። የከፋ ጉዳት ሳይደርስ መንግስት ተጨማሪ የጸጥታ አስከባሪ ኃይል እንዲልክላቸውም ነው ነዋሪዎቹ የጠየቁት። የክልሉ ልዩ ኃይል ሁኔታዎችን ለማረጋጋት በማሰብ ግጭት ወዳለባቸው አካባቢዎች ገብቷል። ሆኖም የታጣቂዎቹ ቁጥር ከፍተኛ መሆኑን ተከትሎም ግጭቱን ማስቆም አልቻለም። እንደ ነዋሪዎቹ ገለጻም ሳምሪ በመባል የሚጠራው የትግራይ ኃይሎች ቡድን ከሱዳን በመነሳት መተማን ማጥቃቱ ተነገረም። በአማራ ክልል በምዕራብ ጎንደር ዞን በመተማ ወረዳም ሹመት መንዶካ በሚባል ከተማ በሱዳን በመሰልጠን ላይ የሚገኙ ጽንፈኛው የሳምሪ ቡድን ሰርጎ በመግባት የሰው ሕይወት ማጥፋቱን እንዲሁም በንብረት ላይ ጉዳት ማድረሱን የምዕራብ ጎንደር ዞን አስታውቋል። ባሳለፍነው ቅዳሜ ከሌሊቱ 7 ሰዓት ገደማም ሰርጎ የገባው ጽንፈኛው ሳምሪ ቡድን ቁጥሩ በማጣራት ላይ የሚገኝ የሰው ሕይወት ሲቀጥፍ በንብረት ላይ ጉዳት ማድረሱን የተገለጸው። በተጨማሪም ቡድኑ የቁም እንስሳት ዘርፎ መሄዱንም የምዕራብ ጎንደር ዞን አስተዳዳሪ የሆኑት ቢክስ ወርቄ በተለይ ለብስራት ራዲዮ ተናግሯል። የጉዳቱ መጠን ለማወቅም ምርመራ እየተደረገ እንደሚገኝ የተገለጸ ሲሆን በቀጣይ እናሳውቃለን ሲሉ አስተዳዳሪው ተናግሯል። ዞኑ ከሱዳን የሚያዋስን በመሆኑ የክረምት ወቅትን ተከትሎ የእርሻ ስራ እንዳይከናወን ተደጋጋሚ ትንኮሳ እንደሚደርስና ከሰሞኑ ትንኮሳው መጠነኛ መሻሻል አሳይቶ እንደነበር የራዲዮ ጣቢያው ዘግቧል። የተባበሩት መንግስታት ድርጅት ተመድ በኢትዮጵያ የህፃናት ግድያን ሊመረምር ነው። በተጠናቀቀው የፈረንጆች ዓመት 2021 ባጋጠሙ ግጭቶች 2515 ህፃናት ተገድለዋል ያሉት የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ 5555 ህፃናት መጎዳታቸውን ተናግሯል። ህፃናትና የትጥቅ ግጭቶችን በማስመልከት ዓመታዊ ጉባኤ ተካሂዷል። በጉባኤው ግጭቶችን አስመልክቶ የቀረበው ሪፖርት በ2021 6310 ህፃናት ለውጊያ ተመልምሏል ያለ ሲሆን ሌሎች የእገታ፣ ጾታዊ ጥቃትና ሌሎችም ዘርፈ ብዙ ጥሰቶች በህፃናት ላይ መድረሳቸውን አመልክቷል። ጥሰቶቹ በዋናነት በየመን፣ ሶሪያም፣ አፍጋኒስታን፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ሶማሊያም፣ እስራኤልና በፍልስጤም ህፃናት ላይ መድረሳቸውን ሪፖርቱ ጠቁሟል። ጥሰቶችን አስመልክቶ የተናገሩት ጉተሬዝ የቀጣዩ ዓመት የ2022 በዩክሬን፣ በኢትዮጵያና በሞዛምቢክ ህፃናት ላይ እንደተፈጸሙ የተረጋገጡ የመብት ጥሰቶች ይጨምራል ብሏል። በኢትዮጵያ ከቅርብ ጊዜያት ወዲህ ተባብሰው በቀጠሉት ማንነትን መሰረት ያደረጉ ጥቃቶች ሴቶች፣ ህፃናትና አረጋውያን በከፍተኛ ሁኔታ ተጋላጭ መሆናቸው ይነገራል። በፌዴራሉ መንግስትና በህወሓት መካከል የተካሄደውን ጦርነት ጨምሮም በኦሮሚያ ክልል የተለያዩ አካባቢዎች በተፈጸሙ ጥቃቶች በርካታ ህፃናት መገደላቸው፣ ወላጅ አልባ መሆናቸውና ለተለያዩ ጉዳቶች መዳረጋቸው ነው የሚነገረው። በቅርቡ በወለጋ የተለያዩ አካባቢዎች በአማራ ብሔር ተወላጆች ላይ የተፈጸሙ ጥቃቶች በገለልተኛ አካላት እንዲመረመሩም ጥያቄዎች በምክር ቤት ጭምር ሳይቀር መነሳታቸው ይታወሳል። መንግስት በሽብርተኝነት የተፈረጀውን ኦነግ ሸኔን ጨምሮም የንጹሐንን ደም ያፈሳሉ በተባሉ አካላት ላይ ዘመቻ መጀመሩን ማስታወቁ የሚዘነጋ አይደለም። አወዛጋቢው የቤቶች ዕጣ ለመሰረዙ ተነገረም። ባለፈው አርብ ሐምሌ 1 ቀን 2014 የወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶች ዕጣም ሙሉ ለሙሉ ተሰርዟል ማለት እንደማይቻል የገለጸው የአዲስ አበባ ከተማ አስተዳደር የቤቶች ልማት ኮርፖሬሽን ነው። ኮርፖሬሽኑ ይህን ያለው የአዲስ አበባ ከተማ አስተዳደር ትላንት ሐምሌ 5 ቀን ምሽት ይፋ ባደረገው መረጃም በዕጣ ማውጣት ስነ ስርዓት ላይ ወቅት ከባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ላይ ልዩነት ማግኘቱን ካሳወቀ በኋላ ነው። ሸገር ኤፍኤም የቤቶች ልማት ኮርፖሬሽን ኃላፊ አቶ ሽመልስ ታምራትን ጠቅሶ እንደዘገበው የቤቶች ልማት ኮርፖሬሽን ይኸው ማጋጠሙን የገለጸ ቢሆንም የከተማ አስተዳደሩ ምን ሊወስን እንደሚችል አልታወቀም። የኮርፖሬሽኑ ኃላፊ ስህተት የፈጠረው ሰው እንደተለየ ሁሉ በስህተቱ እድሉ የተፈጠሩለት ማን ነው የሚለው ተለይቶም ወደሚቀጥለው ደረጃ የሚያሻግሩ አማራጭ ይታያል ብሎ እንደሚያምኑ ገልጿል። የአዲስ አበባ ከተማ አስተዳደር ባወጣው መረጃም በእስካሁን የማጣራት ስራ ላልቆጠቡ ሰዎች ዕጣ መውጣቱን ጨምሮም የተለያዩ የተአማኒነት ጉድለቶች ታይቷል። በዚህ ጉዳይ ላይ ተጠርጥረዋል የተባሉ ባለሙያዎችና የመንግስት ሹመኞች በቁጥጥር ስር ሆነው ምርመራ እየተደረገባቸው ነው የተባለ ሲሆን በቁጥጥር ስር ዋሉ የተባሉ ሰዎች ግን ይፋ አልተደረጉም። ባለፈው አርብ ሐምሌ 1 ቀን 2014 ዓ.ም ዕጣ የወጣባቸው ቤቶች ብዛት 25491 ናቸው። በትግራይ የረሃብን ስቃይ የፈሩ ዜጎች ራሳቸውን እያጠፉ ነው ተባለም። በትግራይ ክልል መቀሌ ከተማ የሚገኙ ነዋሪዎች በጦርነቱ ምክንያት በተከሰተው ረሃብ ከመሰቃየት ሞትን በመምረጥ ቀድሞ ራሳቸውን እያጠፉ መሆኑን በስፍራው ተዘዋውረው የተመለሱ ታማኝ ምንጮች ለአዲስ ማለዳ ገለጹ። 2 ዓመት ሊሞላው ወራት በቀሩት ጦርነት ሳቢያም ረሃብ መከሰቱን ተከትሎ በርካታ ሰዎች ራሳቸውን ለማጥፋት እንደተገደዱ ሰብአዊ ድጋፍ ለማድረግ መቀሌ ከተማ ደርሰው የመጡ ሰዎች ለአዲስ ማለዳ ተናግሯል። መረጃ ሰጪዎቹ እንደሚሉት ከሆነም በክልሉ የሰብአዊ ድጋፍ አነስተኛ በመሆኑ ነዋሪዎች በረሃብ እየተሰቃዩ ሲሆን ይህን ተከትሎም ግለሰቦች ራሳቸውን እያጠፉ ነው ተብሏል። ነዋሪዎቹ ራሳቸውን እያጠፉ ነው የተባለው ጎዳና ወጥተው ቢለምኑ ማግኘት እንደማይችሉ በመረዳታቸውና ከመለመን ሞትን በመምረጣቸው ነው ተብሏል። ራሳቸውን እያጠፉ ያሉት አነስተኛ ገቢ የነበራቸው ሰዎች ብቻ ሳይሆኑም ልጆቻቸው ረሃብ ሲያሰቃያቸው መመልከት የከበዳቸው ከዚህ በፊት ባለጸጋ የነበሩ ሰዎችም ጭምር ናቸው ነው የተባለው። ትላልቅ ቤት ያላቸው ግን ደግሞ ልጆቻቸውን መመገብ ያልቻሉ ሰዎች ራሳቸውን እንዳጠፉ መረዳታቸውን በቦታው ደርሰው የመጡት የዓይን እማኞች ለአዲስ ማለዳ ተናግሯል። በሌላ በኩል ቁጥራቸው በውል ያልታወቀም በርካታ እናቶች በወሊድ ምክንያት መሞታቸውንም ነው ምንጮቹ ለአዲስ ማለዳ የገለጹት። በክልሉ የመድኃኒት እጥረት እንደቀጠለ ሲሆን መድኃኒት ቢኖር የሞት ጉዳት የማድረስ ኃይላቸው አናሳ ነው በሚባሉ በሽታዎች ጭምር በርካታ ሰዎች ለሞት ተዳርገዋል ነው የተባለው። ጦርነትን በተመለከተ በከተማው ሰላም ሰፍኖ ይስተዋላል የተባለ ሲሆን ጦርነቱ ያስከተለው ኢኮኖሚያዊ ቀውስ ግን የከፋ በሚባል ደረጃ ላይ መሆኑ ተመላክቷል። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሜጀር ጀነራል ክንፈ ዳኘው ጉዳይ ላይ ምስክርነት ሰጡም። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ፍርድ ቤት ቀርበው በሜጀር ጀነራል ክንፈ ዳኘው የእርሻ መሳሪያና የመርከብ ግዥን ክስ ላይ መከላከያ ምስክርነት ቃላቸውን ሰጡም። አቶ ኃይለማርያም ደሳለኝ ቃለ መሐላ ከፈጸሙ በኋላም በጠበቆች በኩል የመከላከያ ምስክርነታቸው እንዲሰማ የተፈለገው ጭብጥ ለችሎቱ ተመዝግቧል። አቶ ኃይለማርያም በተያዘው ጭብጥ መነሻም ከጠበቆቹ ሁሉ የተነሳላቸውን ዋና ጥያቄ ላይ መከላከያ ምስክርነታቸው ቃልን ሰጥቷል። በጠበቆቹ የቀረበ ዋና ጥያቄ ከተጠናቀቀ በኋላም የአቃቢ ሕግ መስቀለኛ ጥያቄ በተጨማሪም ከፍርድ ቤቱ ለተነሳ የማጣሪያ ጥያቄ ላይ አቶ ኃይለማርያም መልስ ሰጥቷል። የእርሻ መሳሪያ መከላከያ ምስክርነት ከተጠናቀቀ በኋላም የችሎቱ ዳኞች አቶ ኃይለማርያምን ለ5 ደቂቃ በመኪናቸው ውስጥ እንዲያርፉ አድርጓል። ከ5 ደቂቃ በኋላ ደግሞ በመርከብ ግዢ ክስ ላይ የመከላከያ ምስክርነት ቃላቸው ተሰምቷል። በመርከብ ግዥን በተመለከተም የሜጀር ጀነራል ክንፈ ዳኘው ጠበቆች ጭብጣቸውን አስይዟል። በዚህ ጭብጥ መነሻ ከጠበቆች በቀረበላቸው ዋና ጥያቄ መከላከያ ምስክርነት ቃላቸውን ሰጥቷል። በወቅቱ የተጻፈ ደብዳቤ እንዳልደረሳቸው የሰጡት ቃል ተከትሎ በችሎቱ ፈቃድ መሰረት በመንግስት የመፍትሄ አቅጣጫ እንዲሰጥ ከባህር ትራንዚት በጥር 16 ቀን 2006 ዓ.ም፣ ከማሪታይም ደግሞ ጥቅምት 1 ቀን 2006 ዓ.ም የተጻፈ ደብዳቤ በችሎት ቀርቦ እንዲመለከቱ ተደርጓል። ከጠበቃ የተነሳላቸውን ዋና ጥያቄ ካጠናቀቁ በኋላም የአቃቢ ሕግ መስቀለኛ ጥያቄ ሆነ የፍርድ ቤቱ ማጣሪያ ጥያቄ አልቀረበላቸውም። ውድ አድማጭ ተመልካቾቻችን፣ የሰዓቱ ዜናዎች የሰማችኋቸውን ይመስላሉ። ሰናይ ጊዜም።